የምንለው እኮ መቼም አይገባውም። የሚከለክል ነገር አለ ወይ? ፍጹም የለም የሚለው ነገር ላይ የሚከለክል ነገርማ ነፍ ነው ያለው እንጂ ተቆጥሮ አይዘለቅም። አሁን እሱ ይጠቅሰዋል። አሁን እኛ የምናነሳው አንድ ከሚከለክሉ ነጥቦች መካከል ብሎ አሁን እሱ እናገራለሁ ብሎ የሚናገረው ነገር አለ። እሱን ትሰሙታላችሁ ኢንሻአላህ። ግን እኛ ሲጀመር የለም ነው እኮ እያልን ያለ ነው። የአላህ መልእክተኛ ያው ያ ታላቅ ነብይ አላወቁትም እንዴ? ሰለፎች አላወቁትም። ዑመር፣ አቡበከር፣ ዑመር፣ ዑስማን፣ አሊ አራቶች አይማዎች እየመሰከሩ እኮ ነው የተናገረው እኮ። የማያውቁትን ነገር እንዴት ሳያውቁ ይሄ ነው ይሄ ነው ይባላል? ስለዚህ የማያውቁትን ነገር ደግሞ አናውቅም ነው። የማይታወቅ ነገር في دين الله جل وعلا الأصل فيه ምንድነው? التحريم ነው። بخلاف إيش ማለት ነው። በምን ይሄ ማለት ነው ዓደት በሆነ ጉዳይ ያ ሲቀር ማለት ነው። ዓደት በሆነ ጉዳይ ግን ምንድነው? الأصل فيه الإباحة ነው። هذه قاعدة مقررة عند أهل العلم ومدونة عند أهل السنة والجماعة። ይሄን ያለው ነገር በዒባዳ ላይ ወደ አላህ ለመቃረብ ግዴታ የነብዩን ዓለይሂ ሰላቱ ወሰላም ትእዛዝ ማግኘት አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሊያዙን ይገባል ያን ነገር ለመተግበር። ወደ አላህ አንተ በፈለከው መልኩ የምታመልክ ከሆነማ ለምን አስፈለገ የአላህ መላካቸው? ለምን አስፈለገ? ዝም ብላ ደስ ያለህ አታመልክም እንዴ? ግን እሳቸው እንድንከተል አላህ ጀለ ወዐላ አዞናል። قل إن كنتم تحبون الله فاتبعوني ነው ተከተሉ ይበል እየተባለ እኮ ነው። መከተል ነው እንጂ ያለብህ አዲስን ነገር በዲን ላይ ወደ አላህ አቃረባለሁ እያልክ አዲስን ነገር ማምጣቱ ሙሐረሙን ቢድዓ ነው የምንለው ይሄ ነው። በል ከዚህም በላይ ምንድነው አደገኛ የሆነ ከመዓሲዎች ሁሉ ትልቁ መዓሲ የሚባለው ቢድዓ ነው። አደገኛ የሆነ ስለዚህ ይሄን ነው ይሄን ሰውዬው ይረዳል። ማንኛውም ቀጣይ ያለውን እንሰማለን። ይሄ የአይሻን ሐዲስ የጠቀሰው አለ ስሙ
ነብስ ናገሩ የፈጸመ ሰው አመለን የሆነን ተግባር የፈጸመ ሰው አለ ለይሰ ዐለይሂ አምሩና ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበትን።
አዎ እቺን ነው ማለት ያለብህ። ትክክለኛችን ናት። አምር ማለት ትእዛዝ ነው አይደል? ስለዚህ ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበትን ስራ የሰራ ሰው ነብዩ አሁን ምን እንፈልጋለን ማለት ነው? መውሊድ ይቻላል ለማለት ትእዛዝ እንፈልጋለን ማለት ነው። ወይ የእሳቸው ተግባር ወይ ሰሃቦች ወይ ሰለፎች እንፈልጋለን ማለት ነው። ይሄ ነው ማለት ያለብህ። አሁን ተመልከቱ፣ የሚገርማችሁ ይሄ አደገኛ የሆነ ሰው ነው ወላሂ العظيم ጠማማ ضال ለመሆኑ ሙድል ለመሆኑ ስሙትማ። ከዛ እችን ከተፈሰረ በኋላ ዘወር ቀለበስ አደረገና ደግሞ ምን አለ? ስሟት ነው
የኛ ዲንን የሚጋጭ ነገር እስልምናን የሚያፈርስን ነገር አይ ماذا قال؟ أي ما ليس موافقا ليس عليه أمرنا أي ما ليس موافقا لأمرنا የኛን ዲናችንን
ስሙ ما ليس موافقا لأمر ትርጉም ምንድን ነው? ትእዛዛችንን የማይስማማን የሆነን ነገር ማለት ነው። ይሄ ማለት የኛ ትእዛዝ የሌለበትን ነገር የፈጸመ ማለት ነው አይደል? እሱ ግን ምንድን ነው?
የሚጋጭንና እስልምናችንን የሚያፈርስ ነገር ያመጣ የሰራ
ይኸው የሚያፈርስን ነገር ይሄ ማለት በእሱ አባባል ምንድን ነው? ተመልከቱ፣ ሐራም የሆነ በግልጽ ቁርአን ሐዲስ የከለከለን ነገርን ያንን ነው የተፈለገበት ይላል። ጉድኛ ሰው ነው ወላሂ የሚለውና አረበኛውን ከእንትን ካለ በኋላ ካነበበ በኋላ ከዛ በኋላ መቼም እንደው ሽታ ያለው ሰው ትንሽ እንደው ያሸተተ ሰው ከእውቀት ያውቃል የዚህን ሰው ቧልነት ማለት ነው ሙድልነት ያውቃል ይረዳል ኢንሻአላህ። ሱብሃነ ረቢ ስሙ
فهو ماذا مردود فهو رد أي مردود ያ ነገር ተመላሽ ነው አሉ። رأيتم ليس عليه أمرنا فهو رد አሉ። وقال ابن رجب هذا الحديث
ሱብሃንአላህ። አሁን ወላሂ ትስቃላችሁ ብዬ አስባለሁ። ምናልባት ፈገግ ትላላችሁ ኢንሻአላህ። የኢብኑ ረጀብን የኢማም ኢብኑ ረጀብ አልሐንበሊ የእሳቸውን ንግግር ሊያመጣ ነው። የሚገርማችሁ ወላሂ የኢማም ኢብኑ ረጀብ ንግግር ይገርፈዋል አልኳችሁ፣ ይገርፈዋል ወላሂ አህባሾችን በደንብ አድርጎ ነው የሚጋረፈው። ንግግራቸው እሳት ነው። ግን እሱ ለእኛ ይሆናል ብሎ እየተረጎመው ግን ወላሂ العظيم አማርኛ የሚናገረው ሌላ፣ አረበኛው የሚጠቁመው ሌላ። ስሙት፣ ጉደኛ ሰው ነው። ስሙት።
يدل منطقه على أن كل عمل ليس عليه أمر الشرع فهو مردود. ይሄ ግልጽ የሆነ ቃላቱ የሚያሳየው ዲናችን ውስጥ የሌለን ነገር ዲናችን ያላዘዘውን ነገር እንደዛውም ደግሞ ዲናችን የሚጋጭን ነገር ያመጣ ሰው ያ ተመላሽ ነው አሉ። هذا منطقه ويدل بمفهومه አሉ أن كل عمل عليه أمره فهو غير مردود ነው አሉ።
መጀመሪያ ላይ የመጀመሪያውን የመፍሁሙን ሳይሆን የመንጡቁን እናምጣ። አሁን እሱ መጀመሪያ ስለተናገረ አሁን ወደ መፍሁም እየገባ ነው እሱ። መንጡቁ وهذا الحديث የተረጎመውን ተመልከቱ፣ እሱ ያለው ማለት ነው። وهذا الحديث አሉ ኢብኑ ረጀብ አልሐንበሊ رحمه الله أصل عظيم በጣም ትልቅ የሆነ መሰረት ነው። من أصول الإسلام ከኢስላማዊ መሰረት ከኢስላም መሰረቶች መካከል ትልቁ መሰረት ነው ይሄ ነገር። يعني وهو كالميزان إلى آخره ይቀጥላል። ይሄን በኋላ እናመጣላችኋለን ሌላ ንግግራቸው ስለሆነ ማለት ነው። طيب ከዛ ምን አሉ? هذا الحديث يدل منطقه يعني ግልጽ የሆነው ግን ንግግራዊ የሆነው ግልጽ የሆነው መልእክቱ ምንድነው የሚሰጠው ነገር? على أن كل عمل عليه أمره ተመልከቱ፣ يعني على أن كل عمل ليس عليه أمر الشارع ማለት ነው። መንጡቁ ምንድነው? على أن كل عمل ማንኛውም ስራ በጠቅላላ ليس عليه ايش أمر الشارع የሻሪዑ የቁርአን ሐዲስ ትእዛዝ የሌለበትን ነገር ማለት ነው። ማንኛውም ስራ ሁሉ በጠቅላላ የሌለበት የሰራ ሁሉ በጠቅላላ ስራው ምንድነው? فهو مردود ተመላሽ። ስለዚህ ከዚህ ንግግር አሁን እሱ ይሄን ምንም እንትላልኩም እሱ ያለውን ነው እየደገምኩላችሁ። መንጡቁ ምንድነው? ሻሪዑ ያላዘዘውን ነገር ቁርአን ሐዲስ የሌለበትን ነገር ያመጣ ሰው ያተግባሩ ምንድነው? ያ መርዱድ ነው ማለት ነው። ስሙት፣ ደግማችሁ ስሙት ሰውየውን እስኪ።
ويدل بمفهومه አሉ ያላዘዘውን ነገር እንደዛውም ደግሞ የሚያሳየው ዲናችን ውስጥ عمل ليس عليه أمر ይሄ ግልጽ የሆነ ቃላቱ አሉ የሚያሳየው ዲናችን ውስጥ የሌለን ነገር ዲናችን ያላዘዘውን ነገር።
አዎ ይኸው ዲናችን የሌለን ነገር ዲናችን ያላዘዘውን ነገር። አዎ ስለዚህ መውሊድ ይቻላል ወይም የታዘዝንበትን ነገር አምጣ ነው የምንለው። እዚሁ እጅ ከፍንጅ እዚሁ በቃ ይሄን ነው እኮ የምንፈልገው። እኛ እኮ የምንፈልገው ፍላጎታችን እኛ ችግር የለውም እኮ ካለ እንፈልጋለን። ከቁርአን ከሐዲስ ከሰለፎች አንድ አምጣ ነው የምንለው። ቶ አንድ የአንድ ቁራጭ አምጣ አታገኙም። መኽረጅ የለም። ስሙት፣
ነገር ዲናችን ያላዘዘውን ነገር
አላዘዘም ይኸው የለም እኮ እየተባለ ነው። አላዘዘም እኮ አልታዘዝንም እኮ ያልታዘዘውን ነገር አንሰራ እኮ ነው እኛ የምንለው። ንግግርህን አትረዳም እንዴ?
እዛውም ደግሞ ዲናችን የሚጋጭን ነገር ያመጣ ሰው ያ
አሁን የሚጋጭን ነገር የሚለው በምንድን እንትን ሌላ መሰላችሁ? ሐራም ነገር የፈጸመ የሐራሙ ሌላ፣ በሌላ አዲስ ነገር መጨመር ሌላ። ሐራም የሆነ ነገር በግልጽ የሚያገናኘው ነገር አለ። نعم በግልጽ ይሄ ሐራም ነው ይሄ ክልክል ነው የተባለ ነገር ይሄ ምንም አያሸክክም እኮ ማን እንትን ይላል ይመስል። ነገር ግን እስልምና ውስጥ ያልታዘዝነውን ነገር ወደ አላህ እንቃረባለን ብለን ማምጣቱ ይሄ ቢድዓ ነው። ስለዚህ ضላላ ነው። ይሄ ደግሞ ፊናር ነው ብለው የአላህ መልእክተኛ እኮ በየሳምንቱ ሲኸጥቡ እኮ እየደጋገሙ እኮ ነው የሚናገሩት። ፈርተው ይሄን ጉድ ይመጣል ብለው ተሰግተው ማለት ነው የአላህ መልእክተኛ። حصل ما حصل نسأل الله السلامة والعافية።
ነው። هذا منطقه
መንጥቁ ይሄ ነው አለ። አሁን ይሄ ንግግሩ ላይ ተመልከቱ፣ ስሙ። አሁን ይሄ ሰው የሚናገረውን ራሱ አያውቅም። የሚገርማችሁ ነገር ማለት ነው። ሱብሃን ረቢ አዲስ ነገር ማምጣት ክልክል ነው እያለ አዲስ ነገር እኛ እኮ የምንፈልገው የነብዩ አለይሂ ሰላቱ ወሰላም ትእዛዝ የሌለበትን ነገር ይሄን እየፈሰረ ነው እኮ የለበትም ነው። መውሊድ ላይ አለ ካለ አንተ የሚከለክል ነገር አንጣ ማለት ሳይሆን ያለብህ ትእዛዝ ያለበትን ነገር ስሩ የሚል ነገር አንጣ ነው የምንልህ። ካለ ኸይር፣ ካለላ ተመለስ ወደ አላህ። ይሄን ነው
بمفهومه አሉ أن كل عمل
አሁን መፍሁሙን ሊናገረው ደግሞ የዚህን ሐዲስ ጽንሰ ሐሳባዊ ትርጉሙ በውስጥ ያለው ጽንሰ ሐሳብ መልእክቱ ምን እንደሆነ ደግሞ በተቃራኒው ምን አይነት መልእክት እንደሚሰጥ ሲናገር ደግሞ የኢብኑ ሐጀር ንግግር ነው። ተመልከቱ። የኢብኑ ሐጀር የማን ነው? የኢብኑ ረጀብ ንግግር ነው። ኢብኑ ረጀብ ንግግራቸው እሱን በደንብ አድርጎ ያቀምቷል፣ ይመታዋል በደንብ አድርጎ ማለት ነው። ተመልከቱ።
عليه أمره فهو غير مردود ነው አሉ።
ስማ፣
ማንኛውም ተግባርና ማንኛውም ስራ ምን አሉ? ዲናችንን የሚስማማ ከሆነስ ምን አሉ? أن كل عمل عليه أمره።
አዎ እጅ ከፍንጅ ነው። በቃ ይሄ ታውቃላችሁ፣ አለ ይሄ አምሩሁ ነው። በቃ ትእዛዝ ያለበትን ነገር ትእዛዙ ያለበትን ነገር ካለ እንቀበል ነው። ስለዚህ አንጣ ትእዛዝ ያለበትን ነገር የሰሩትን ነገር አንጣ ነው የምንለው። ይሄን ነገር በቃ አለቀ እንጂ የሚከለክል ነገር አታ አምጡ አታ አይባልም ማለት ነው። የሚከለክል ነገር ቃዒዳ ዓማ አለ። ማንኛውም ቢድዓ የሚመታ አልኢማም ነወዊ እንደሚሉ ማለት ነው። አልኢማም ነወዊ ረሂመሁላሁ ተዓላ وهو يشرح هذا الحديث ይህን ሐዲስ ሸርሕ እያደረጉ ነው። ምን አሉ መሰላችሁ? አልኢማም ነወዊ ረሂመሁላሁ ተዓላ يقول وهذا الحديث قاعدة عظيمة ይህ ሐዲስ ትልቅ የሆነ መርሆ ነው። من قواعد الإسلام ከኢስላም መርሆዎች መካከል አንዱ ትልቁ መርሆ ነው አሉ። وهو من جوامع كلمه صلى الله عليه وسلم أو من جوامعه صلى الله عليه وسلم። ይህ ሐዲስ ከነብዩ عليه الصلاة والسلام ጠቅላይ ከሆኑ ንግግሮች መካከል አንዱ ነው። የአላህ መልእክተኛ عليه الصلاة والسلام أوتيت جوامع الكلم ብለዋል አይደል? ትንሽ ንግግር ይናገሩና ብዙ መልእክት ያለት ነገር የሚጠቀልል ንግግር ማለት ነው። ይሄን ይናገሩ በውስጡ በጣም ብዙ ነገርን ይዟል። ከዛ ምን አሉ አልኢማም ነወዊ? فإنه ይህ ሐዲስ صريح ግልጽ ነው في رد كل البدع والمخترعات ማንኛውንም ቢድዓና መጤ ነገር ሁሉ በመመለስ በጣም ትልቅ ግልጽ የሆነ መልእክት ያለው ሐዲስ ነው ይላሉ ማለት ነው። ማንኛውም ቢድዓ እያሉ ማንኛውም مخترع ቢድዓ ነገር ሁሉ እየተባለ انظروا ተመልከቱ። ስለዚህ የሚከለክል ነገር አምጣ ለምትለው ቢድዓ መሆኑ ክልክል ያደርገዋል ነው። لأن النبي عليه الصلاة والسلام قال إن كل محدثة بدعة وكل بدعة ضلالة إيش وكل ضلالة في النار። ይሄ ቢድዓ ነው ضلالة ነው እያልን ነው። ለዚህ ነው ረድ ነው የተባለ ነው። መውሊድ የሚከለክል ነገር አምጣልኝ አሁን ይላችኋል። ቆይ መውሊድ ክልክል ነው የሚል አንጣ ነው የምንለው የለም እኮ ይላል። سبحان ربي መውሊድ የሚከለክል ነገር እንድልህ ትፈልጋለህ? መውሊድ ብዬ እንዳመጣልህ ትፈልጋለህ? መውሊድ እንደዚህ ብሏል የለም እኮ ከናካቱ የለም። የሌለን ነገር አናቅም ብለህ ነው። የሌለ ነገር ማምጣት ቢድዓ ነው ክልክል ነው የምንልህ ለዚህ ነው። አንተ አትረዳም ማለት ነው። አየህ እንዲህ እያልክ ሙጅተማዑን አታበላሽ። እተቂላህ አላህን ፍራው፣ ተጠንቀቀው። ይሄን ነው የምንለው እኛ። ሱብሓነ ረቢ ስሙት።
ዲናችንን ማይጋጭ ነገር ከመጣ ደግሞ فهو ماذا ዲናችን ሆነስ
ተመልከት
አሉ أن كل عمل عليه أمره
እኮ عليه أمره ስሙት ጉድ።
ዲናችንን ማይጋጭ ነገር ከመጣ ደግሞ فهو ماذا
ዲናችንን የማይጋጭ ነገር ማለት ነው ትእዛዝ ማለት ትእዛዝና ዲናችን የማይጋጭ እንደው ማን ነው ይሄን ዓቂል የሚል? ትእዛዝና ዲናችንን የማይጋጭ ምንድን ነው? ጉደኛ ሰው እኮ ነው ወላሂ العظيم። ዲናችንን የማይጋጭ ነገር ይሄ ማለት ምንድን ነው? ክልክል ነው የተባለ ነገር ከሌለ ማንኛውም ቢድዓ ብታመጣ ችግር የለውም ይባላል። ይሄ ነው የሚለው ليس عليهم أمره ማለት ይሄ ነው ትርጉሙ። ትእዛዝ የሌለበት ነገር እንዲያርጉ ተብለን ያልተባልነውን ነገር ማምጣት የለብንም ነው በቃ ባጭሩ። عليه أمره ትእዛዝ ያስፈልጋል ማለት ነው። ያን ነገር ለመተግበር ወደ አላህ ለመቀረቢያ ከሆነ ያን ነገር ለመተግበር ትእዛዝ ያስፈልጋል። عليه أمره ይሄ ነው እንጂ አሁን እሱ እንደ ቆለመመው አይደለም። ወላሂ እንደው ያሳዝናል ወላሂ።
فهو غير مردود أي فهو مقبول ተቀባይነት ያለው ነገር ነው አሉ።
አዎ عليه أمره ስለተባለ ትእዛዝ ያለበት ነገር ካለ ሶላትን የአላህ መልእክተኛ እንድሰግድ አዞናል። በቃ ይሄ ነው ማሻአላህ። ትእዛዝ ያለበት ነገር ከሆነ ትእዛዝ ያለበት ነገር ሶላትን ለምሳሌ ዙሁር አራት ረክዓት ታዘናል እንሰግዳለን። ትእዛዝ ያለበት ነገር ስለሆነ ማለት ነው። ትእዛዝ የሌለበት ነገር ከሆነሳ ከዙሁር በኋላ እሽ ስድስት ረክዓ ሱና አለ ወይ ደግሞ 10 ረክዓ ሱና አለ ብለህ በየጊዜው የምትሰግድ ከሆነ አዘዋል የአላህ መልእክተኛ እንደዚህ ያዘው የአላህ መልእክተኛ አይደለም። ይሄ ግን መርዱድ ነው ማለት ነው። አያችሁ አይደለም? እኛ ትእዛዝ እንፈልጋለን ወደ አላህ ጀለ ወዐላ ለመቃረብ ትእዛዝ ከቁርአን ከሻሪዑ አሉ እኮ እዚሁ እኮ አንብበው እኮ ነበረ። على أن كل عمل ليس عليه أمر الشارع ነው የተባለው። የሻሪዑ የቁርአን ሐዲስ ምን ትእዛዝ የሌለበት ሁሉ በጠቅላላ መርዱድ ነው ማለት ነው። ሱብሃን ረቢ ሱብሃንአላህ። ስለዚህ አሁን ሰውየው የሚቀባጥረው ነገር ሐቂቀተን በጣም አጃኢብ ነው። ሱብሃን ረቢ ያሳዝናል። ብቻ በጣም ነው የሚያሳዝነው የሚያመው። ይሄን ያክል እንትን እየተባለ ነው የተቀጠፈ ነው በዑለማዎች ላይ በሰለፊዎች ላይ ይሄን ያክል ሰዎች ለማጥመም ከፍተኛ ጥረት ያደርጋሉ። መቼም የባጢል ሰው ውዳቂ የሆነ ሰው እኔ ውዳቂ ነኝ፣ ባጢል ላይ ነኝ፣ ቢድዓ ላይ ነኝ አይልህም እኮ። ረሱልን መውደድ ነው እያሉ እኮ ነው አሁን እነዚህ ህዝቦችን የሚያጠሙት ማለት ነው። እዚህ እንደሚገባቸው አላህ ይስጣቸው፣ አላህ ይምራቸው፣ አላህ ይምራቸው። ሱብሃነ ረቢ። ስለዚህ توبوا إلى الله አላህን ፍሩና ተመለሱ ነው የምንለው። ይሄን አትበሉ፣ ይሄን አትበሉ። طيب ስለዚህ የኢብኑ ረጀብ ንግግር በዚህ መልኩ የሚናገራቸው ንግግሮች ኢብኑ ረጀብ አልዓላማ አልኢማም ኢብኑ ረጀብ እነዚህን አህባሾች የሚመታ ንግግር የተናገሩ ነው ማለት ነው። የሚመታ ንግግር እንደሆነ ልናውቀው ይገባል ማለት ነው። ቀጥል።
رأيتم ليس عليه أمرنا فهو رد. وقال ابن رجب هذا الحديث يدل منطقه على أن كل عمل ليس عليه أمرنا فهو رد. وقال ابن رجب هذا الحديث يدل منطقه على أن كل عمل ليس عليه أمر الشرع فهو مردود. ይሄ ግልጽ የሆነ ቃላቱ አሉ የሚያሳየው ዲናችን ውስጥ የሌለን ነገር ዲናችን ያላዘዘውን ነገር እንደዛውም ደግሞ ዲናችን የሚጋጭን ነገር ያመጣ ሰው ያ ተመላሽ ነው አሉ።
أمر الشارع በለው። እሺ። ትንፋሽ እያነሰ መናገር እኮ የለብህም ነበር።
ويدل بمفهومه አሉ أن كل عمل عليه أمره فهو غير مردود ነው አሉ። ማንኛውም ተግባርና ማንኛውም ስራ ምን አሉ ዲናችንን የሚስማማ ከሆነስ ምን አሉ? أن كل عمل عليه أمره አሉ።
እሺ
ዲናችንን የማይጋጭ ነገር ከመጣ
የማይጋጭ ነው ማለት ነው። አምሩሁ ማለት
فهو غير مردود أي فهو مقبول ተቀባይነት ያለው ነገር ነው አሉ።
ተመልከቱ፣ على أن كل عمل عليه أمره ትእዛዙ ያለበት ነገር በጠቅላላ ማንኛውም ከሻሪዑ ማለት ነው فهو غير مردود ይሄ ተቀባይነት ያለው ነው እንጂ ተቀባይነት የለው አይደለም። ይሄ ነው እያሉ ያሉት አምር ስላለ ትእዛዝ ያለ ስለሆነ ማለት ነው። ጉደኛ ሰው ነው።
አይ ሀቢብ እንዲህ አለ ላ
አይ አንተ ሀቢብ እንዳለ ምንድነው? አንተ የወደክ ሰው እኮ ነህ። ሀቢብ እንዳለ ምናምን እኮ አይባልም። የወደቀ ሰውን እንዴት ነው ሀቢብ እንዳለ የሚባለው? ተው ይሄንን ምናምን ተውና ወደ አላህ ተመለስ ብለህ
ዑለማዎቹ እንዲህ አሉ ነው የምልህ። የትኛውን መረጃ ይዘህ ተናገርክ?
ዑለማዎች እኮ ያሉት የምትናገረውን ነገር አላወቀውም ሰኺፍ ጃሂል ስለሆንክ ነው እንጂ عليه أمره ና عليه أمره የሚለውን ትርጉሙን ማንም ሰው ያውቀዋል፣ እርግጠኛ ነኝ። አላህ አንተ የተረጎምክባት አካሄድ ግን ተመልከቱ፣ የሚመታህ ነው። አየህ አልኢማም ኢብኑ ረጀብ በጣም ትልቅ ኢማም ዓሊም ናቸው። እንደናንተ አይነቶቹን ማለት ነው የቆሻሻ አካሄድ የሚካሄዱ ሰዎችን በደንብ ይገረፋሉ እሳቸው ማለት ነው። ስለሚገርፉ ስለምታውቅ ነው። ቆልመ ትርጉም ማለፍ የተካንክበት እኮ ነው። الرحمن على العرش استوى የሚለውን የነ ኢብኑ ጀሪር አጠበሪ ንግግር كذلك የአይማዎችን የነ ሙጃሂድ ሌሎች ንግግር እኮ ግልጽ የሆነውን ትርጓሜ አረበኛዋን ያነባትና አማርኛዋን ቀየር ያደርጋታል። ኹዋኖች ናቸው እነዚህ። هداهم الله።
ሐዲስ ይህ ሐዲስ በተለይ መውሊድ ሐራም ለመሆኑ የጠቀሰው ሰለፍና ከለፍ አለ ሶሃባ
ሰለፍና ኸለፍ አለ። እኔ ሰለፍ አያውቁትም ሲጀመር፣ የማያውቁትን ነገር ደግሞ ማምጣት ክልክል ለመሆኑ የአላህ መልእክተኛ ራሳቸው ተናገሩ። ምን አሉ? من عمل عملا ነኪራ እኮ نكرة في سياق الشرط تعم ይላል እኮ። ማንኛውም ስራ እኮ ነው። ይሄ ነው መውሊድ እንድል ነው የምፈልገው፣ መውሊድ ክልክል የሚል ሱብሃንአላህ። ማንኛውም ስራ ማንኛውም ተግባር ليس عليه ማንኛውም ተግባር ليس عليه أمرنا የኛ ትእዛዝ የሌለበትን ነገር ስራ የሰራ ሰው فهو رد أي مردود عليه ማለት ነው፣ ተመላሽ ነው። ይሄ ነው ከለከሉ እኮ እዚህ ጋር አደረጉብህ። በቃ መቱ የአላህ መልእክተኛ عليه الصلاة والسلام ታቀብ፣ ተመለስ ወደ አላህ። ሱብሃንአላህ። ከሰለፎች ከኸለፎች ያለው ከኸለፎች ሞልቷል። ምክንያቱም ይሄ መውሊድ አሁን በኸለፎች አማካኝነት ስለሆነ የመጣው ማለት ነው። ሞልቷል። ባለፈው እንትን አይተናል በጣም ማለት ነው። ራሱ ይሄ ሪፋዒ የሚባለው የእናንተ ሸሃችሁ ራሱ ቢድዓ መሆኑ ይናገራል። ከዛሊከ ክልክል ለመሆኑ ደግሞ ሌሎች በጣም ብዙ አይማዎች ተናግረዋል። እስከ አሁን ድረስ ያሉ አይማዎቻችን መተውታል መውሊድም ማለት ነው። እነ ሼኹል ኢስላም ተይሚያ ከዛሊከ ሌሎችም በጣም ብዙ ማአት ቶ ይሄንን ቶ የሚከለክል ምናምን ቶ ይታወቃል። ባለፈውም አንድ ሙሐደራ ስለሰራም ማለት ነው በዚህ ጉዳይ ወደዛ ጥላ ማድረግ ይቻላል ኢንሻአላህ።
የሚጠቁመን መውሊድ ሐራም እንደሚሆን ነው ብለዋል አላሉም እኮ።
አላሉም እኮ። ሱብሃንአላህ። መውሊድ እንድትባል ነው እንደምፈልገው የለም እኮ ከናካቴው ማንኛው نكرة في سياق الشرط تعم هذه قاعدة مقررة። ማንኛው عملا ማንኛውም ስራ እኮ ነው عملا መውሊድ እንድትባል አንተ እንዳንተ አይነቱ ቂል መውሊድ ይሄ በጀማዓ ሰላም ማውረድ እየተባልክ አይዘረዘርልህም። ማንኛውም ቢድዓ ሁሉ ጥመት ነው ተባልክ አለቀ። ከዚህ በላይ ምን ትፈልጋለህ? والله لولا هذا لكفى። ይሄንን ልታውቁት በደንብ ይገባል።
ትናንትና ተነስተን የምናወራቸው ነገሮች ግን ወደ እልህ እንጂ የሚያስገቧቸው የትም መድረስ አንችልም።
እውነት ወላሂ ሐቂቀተን ዒባደላህ ፍረዱ። እልክ እኛ ቁርአን ሐዲስን ይዘን እየተናገርን ነው አይደል? ንግግሩን እያመጣን እየወዘነ ነው እየመዘነ ነው አይደል? እሱ ግን በእልክ እየተንቀሳቀሰ እልክ ምናምን እያለ ይሄ ተው የእነሱ ማምጣቻ ማጭበርበሪያቸው ነው።
አክዛ እንላቸው ተስፋ ቁረጡ። ግልጽ መረጃ
አዎ፣ እቺችን استخدام ያደርጓታል። እቺን
መረጃ ማለት ነው። አይ እኛማ ሌላ ደግሞ መረጃ መጡ። ምን አሉ? وكل بدعة ضلالة ነው።
እቺን ደግሞ በደንብ አድርገን እሱን ይሄንን በደንብ አድርገን ኢንሻአላህ እናጋልጠዋለን። ይኸው የሚቀጥለው ማስረጃ አድርጎ የሚያመጣውን ነገር ቀጣይ ላይ በደንብ ኢንሻአላህ የምንመለከት ይሆናል። ይሄን ነው እያሉ ያሉት ማለት ነው። طيب አሁን አንድ ነገር ልጥቀስ እዚሁ ጋር ማለት ነው። እዚህ ጋር አንድ ነገር እጠቅሳለሁ ኢንሻአላህ። ቅድም የኢማም ነወዊ ንግግር ጠቅሼ ነበረ። كذلك الإمام ኢብኑ ረጀብ አልሐንበሊ የተናገሩትን ነገር ተመልከቱ። እዛው እንትን ላይ ጃሚዕ ዑሉም ወልሕከም 176ኛው ገጽ ላይ ምን ይላሉ? የዚህ ሰው የቆርጦ ያመጣውን ነው። አሁን ከመጀመሪያው ጀምሬ ላንብብላችሁ። 176ኛው ላይ አሁን ያለሁት ቀጣይ እሱም እየተናገሩ ወደ 177ኛው ላይ ገልጣችሁ መመልከት ትችላላችሁ። ምን አሉ? وهذا الحديث أصل عظيم ይህ وهذا الحديث أصل عظيم ይህ ሐዲስ አሉ ኢብኑ ረጀብ አልሐንበሊ በጣም ትልቅ የሆነ መሰረት ነው። من أصول الإسلام ከእስላማዊ መርሆችና መሰረቶች መካከል ትልቁ አንደኛው ነው አሉ። وهو كالميزان للأعمال في ظاهرها ግልጽ በሆኑ ስራዎች ለሚሰሩ ስራዎች በጠቅላላ እንደ ሚዛን ነው ይሄ ሐዲስ ለሚታዩ ማለት ነው። كما أن حديث إنما الأعمال بالنيات ميزان للأعمال في باطنها إنما الأعمال بالنيات የሚለው ሐዲስ ድብቃዊ ውስጣዊ ለሆኑ አምልኮዎች መመዘኛ እንደሆነ ሁሉ ውጫዊ ተግባራቶችን ለመመዘን ደግሞ ይሄ ሐዲስ ምንድነው መሰረት ነው ማለት ነው። ምክንያቱም ስትሰራ ስትተገብር የነብዩን ሱና መከተል አለብህ። ከነብዩ ሱና ወጥተህ እሽ የማያውቁትን ነገር ስትፈለስፍ ይሄ አደጋ ስለሆነ እያሉ ነው እሳቸው። ተመልከት፣ በግልጽ እኮ ነው። فكما أن كل عمل አሉ ማንኛውም ተግባር لا يراد به وجه الله تعالى የአላህ سبحانه وتعالى ፊት ተፈልጎበት የማይሰራ ሁሉ በጠቅላላ ስራ በጠቅላላ فكما أن كل عمل لا يراد به وجه الله የአላህ جل وعلا ፊት ተፈልጎበት የማይሰራ ሁሉ ስራ በጠቅላላ فليس لعامله فيه ثواب ለሰሪው ሰው ምንም አይነት ደሞዝ ምንዳ እንደሌለው ሁሉ በውስጥ ማለት ነው። فكذلك كل عمل لا يكون عليه أمر الله ورسوله የአላህና የመልእክተኛው ትእዛዝ የሌለበትን ስራ መስራት በጠቅላላ ደግሞ ይኸው ግልጽ እኮ ነው። فكذلك كل عمل لا يكون عليه أمر الله ورسوله ትእዛዝ ይፈለጋል ግዴታ ለመተግበር። አያችሁ፣ የአላህና የመልእክተኛው ትእዛዝ የሌለበትን ተግባር የተፈጸመ ፍጻሜ በጠቅላላ ተግባር በተግባሩ በጠቅላላ ሁሉም فهو مردود على عامله በሰራተኛው ላይ ተመላሽ ነው። وكل من أحدث في الدين في الدين አስምርበት በዲን ነው። እኛ በቴክኖሎጂ አይደለም። ቴክኖሎጂ አዲስ ይመጣል ከነብዩ عليه الصلاة የሌላ አሁን ይመጣል አዲስ ነገር ሞልቷል። ይሄን አይደለም፣ ይሄን አይደለም፣ في الدين ነው። በዲን ላይ ወደ አላህ ቀረባለሁ ብለህ ከሆነ ግን የነብዩን عليه الصلاة والسلام መንገድ ልትከተል ይገባል። وكل من أحدث في الدين በዲን ውስጥ አዲስን ነገር አሁን ዲን እኮ እያላችሁ ወደ አላህ እንቀረባለን እያላችሁ ነው ሞልቷል አይደል? ما لم يأذن به الله ورسوله الله ما أجمل هذا الكلام ما لم يأذن به الله ورسوله አላህና መልእክተኛ ያልፈቀዱትን የሆነን ተግባር በዲን ውስጥ የፈጸመ ሰው አዲስ ነገር ያመጣ ሰው فليس من الدين في شيء ከዲን ማለት ነው ቅንጣትም አይደለም ብለው ይናገራሉ። 76 177ኛው ላይ ገልጠው ምን አሉ? ምን አሉ እዛ ላይ? يدل الحديث بمنطوقه የቅድሙ ሰው የንግግር የዚህ ንግግራዊ የሆነው ግልጽ መልእክት የሐዲቱ على أن كل عمل ليس عليه أمر الشارع የሻሪዑ ትእዛዝ የሌለበት የሆነ ሁሉ ተግባር በጠቅላላ فهو مردود በመሆኑ ላይ ነው፣ ተመላሽ በመሆኑ ላይ ነው። መንጡቅ ግልጽ የሆነው يعني ንግግራዊ የሆነ መልእክቱ። ويدل بمفهومه ውስጣዊና يعني ጽንሰ ሐሳባዊ የሆነው መልእክት ደግሞ የሚሰጠው ምንድነው? على أن كل عمل عليه أمر የቅድሙ ትእዛዝ የሌለበትን ነገር ነው እንደ መውሊድ ማለት ነው። ትእዛዝ ያለበትን ነገር ደግሞ ልክ ሰላተ ዙሁር እንደምንሰግደው ሌሎችም ጾም እንደምንጾመው ትእዛዝ ያለበትን የምናውቃቸው ማለት ነው። ያለበት ደግሞ ايش فهو غير مردود ይሄ عليه أمره ነው ያሉት። አዎ عليه أمره የነብዩ عليه الصلاة والسلام ትእዛዝ ያለበት የሻሪዑ ትእዛዝ ያለበት የሆነ ከሆነ ትእዛዝ እኮ የለም እያልን እኮ ነው። የለም እኮ ከሆነ فهو ايش غير مردود ተቀባይነት ያለው አይደለም። يعني ተቀባይነት ያለው ነው የሚሆነው ማለት ነው። መርዱድ አይደለም ማለት ነው። والنية على الله አሉ። ንያ ግን በአላህ ነው፣ እኛ አናቅም ንያ። والمراد بأمره ها هنا دينه وشرعه ይላሉ። طيب ስለዚህ ምን አሉ? وهو بذلك يشير إلى أن أعمال العاملين كلهم ينبغي أن تكون تحت أحكام الشريعة የሰራተኞች ስራ በጠቅላላ ሁሉም ምን ሊሆን ይገባል አሉ? ከሸሪዓው ሁክም በታች ሊሆን ይገባል። ቅድም ቅድም ማለት የለብንም እያሉ ነው። وتكون أحكام الشريعة حاكمة عليها بأمرها ونهيها እያሉ ይሄ ነው እያሉ ያሉት። ፈራጅ ሊሆን ይገባል።
أحكام الشريعة የሸሪዓ ፍርዶች በስራዎች በሁሉም ስራዎቻችን ላይ ፈራጅ ሊሆን ይገባል። ይሄንን እያሉ ያሉት እሳቸው። طيب፣ ስለዚህ ይሄ ነው فمن كان عمله جاريا تحت أحكام الشرع ከሸርዑ ታች በታች ፈሳሽ ከሆነ፣ ሸሪዓውን ተከትለህ የተቀበልክ አዲስ ነገር ሳታመጣ የምትሄድ ከሆነ ያ موافقا لها فهو مقبول የተቀበል። ومن كان خارجا عن ذلك ከዚህ ከትእዛዝ ውጭ ያልታዘዝከውን ነገር ማምጣት እንደ መውሊድ ذلك ነው ايش فهو مردود ተመላሽ። وفق الله الجميع لما يحبه ويرضى.